ይገባዋልና መላእክት ለቅጽበት መች ያቋርጣሉ፣ ያመሰግኑሃል ሃሌሉያ እያሉ። ሃሌ ሃሌሉያ፣ ሃሌ ሃሌሉያ፣ ሃሌ ሃሌሉያ፣ ሃሌ ሃሌሉያ። ፍጥረታት ለእግዚአብሔር ያቅርቡ።
ተቀነዩ ለእግዚአብሔር በፍርሃት ወተሐሠዩ ሎቱ በረዓድ አጽንዕዋ ለጥበብ ከመ ኢይትመዓዕ እግዚአብሔር። ለእግዚአብሔር በፍርሃት ተገዙ፣ በረዓድም ደስ ይበላችሁ። ተግሳጹን ተቀበሉ፣ ጌታ እንዳይቆጣ። መዝሙር 2 ቁጥር 11። የምስጋና ሰው የዝማሬ ሰው ቅዱስ ዳዊት ለእግዚአብሔር በፍርሃት ተገዙ ይላል። ለእግዚአብሔር በፍርሃት ተገዙ። ይህ አብይ ጾም ከምን ጊዜውም በላይ ለእግዚአብሔር መገዛትን የምንማርበት፣ ራሳችንን ለእግዚአብሔር የምናስገዛበት፣ እንዳልኳችሁ ቆም ብለን በጽሞና ሆነን ከተለየው ከወትሮው ጊዜ ሁሉ የምንበላውን የምንጠጣውን ቆጠብ አድርገን የስጋችንን ምቾት ሁሉ ወደ ጎን ገፋ አድርገን መድኃኒታችን መድኃኔ ዓለም ኢየሱስ ክርስቶስ እንደሆነው እንዳስተማረን እንደመራን ነፍሳችንን የምንፈትሽበት፣ በጎ የሆነውን የእግዚአብሔርን ጎዳና የምንመለከትበት ለየት ያለ የጽሞና ጊዜ ነውና ቤተ ክርስቲያን ከወዲህኛው ጫፍ ወይም በበዓተ ጾሙ ይህንን የቅዱስ ዳዊትን ትምህርት ዝማሬ የቅዳሴያችን አካል አድርጋው መልእክቱ እንዲደርሰን እንድንሰማው ሆኗል። ተቀነዩ ለእግዚአብሔር በፍርሃት፣ ለእግዚአብሔር በፍርሃት ተገዙ፣ በረዓድም ደስ ይበላችሁ። ፍርሃትና ረዓድ ተመሳሳይ ስሜት ያላቸው የስሜት መገለጫዎች ናቸው። ፍርሃትና ረዓድ። ፍርሃት የልቡናን የአእምሮን ስሜት ሲገልጽ፣ ከፍርሃት የተነሳ ደግሞ ረዓድ ደግሞ መንቀጥቀጥ ማለት ነው። በግዕዝ ቃል ርዕደ ተንቀጠቀጠ ማለት ነው። የዚህ የመሬት መንቀጥቀጥንም ሲገልጡ ርዕደ ምድር ወይም ርዕደ መሬት ይባላል። መንቀጥቀጥ ማለት ነው። ሰውነታችንን ታስቡት እንደሆነ ትመረምሩት እንደሆነ እነዚህ ሁለት በድንጋጤ በጣም በደነገጥንበት ጊዜ ሁለቱ ስሜቶች ተከታትለው ወደኛ ይመጣሉ። የመጀመሪያው ከፍተኛ ፍርሃት ነው። ከፍተኛ ፍርሃት፣ ልንቆጣጠረው የማንችለው ከፍተኛ ስጋት፣ ጭንቀት። በመደበኛው ፍርሃት ስንመለከት ብዙ ነገሩ የሚያስፈሩ ነገሮች አሉ። ሊጎዳን የተቃጣ ነገር ሊያጠፋን እኛንም ቤተሰባችንም ወይም እኛን በግል የሚያጠፋን ነገር ሲመጣ ድንገት አካባቢው እኛን ሊጎዳ በሚችል ነገር ቢጥለቀለቅ፣ በሽታ ቢመጣ ትሞታለህ፣ ይሄ በሽታ በጥቂት ሳምንታትና ወራት ውስጥ ይገድልሃል ብሎ ሐኪም እንደው በግዴለሽነት ሳያጽናና ቢነግረን ወዲያውኑ ከፍተኛ ፍርሃት ይወረናል። ቀጥሎ ደግሞ ረአድ፣ መንቀጥቀጥ ስሜት ሁሉ ይመጣል። ይህ እንግዲህ ይብዛም ይነስም በሕይወታችን ውስጥ ያለፈ ሰዎች አለ። ብዙ ጊዜ ደጋግመን አስተናግደን ይሆናል ይህን ስሜት። የምንወደው ሰው በጣም ተስፋ የምናደርገው ነገር ጠፋ፣ ወደመ፣ ወይም እገሌ እኮ ሞተ ሞተች ብንባል ከፍተኛ ፍርሃትና ቀጥሎም ረአድ ይውጠናል። ሰውነታችን በሁለቱ ስሜቶች ይመታል ማለት ነው። በጣም ስንፈራ ቀጥሎ የሚመጣው ምንድን ነው? የሕክምና ጠበብት ያውቁታል። እኛም በሕይወታችን ለምደነዋል። ሰውነታችን ይብረከረክብናል። ጉልበታችን መቆም ይሳነዋል። በጣም ስንደነግጥ ማለት ነው። ምናልባት ጠቢባኑ የበለጠ ቢገልጹት ይሄንን የአእምሯችን ሚዛን ይላላል። ባላንሳችን እንዳንቆጣጠር እንሆናለን። ይገርማችኋል፣ ላብ ሁሉ ያጠምቀናል ስንደነግጥ። ረአድ ነው ይሄ። በሰላም ጊዜ ሰላማውያን ነን፣ ፍርሃትም ንክች የሚያደርገን የማንመስል ሰዎች እግዚአብሔር ከድንጋጤ ይጠብቀን እንጂ እንዳው አድርገውና አውሮፕላን ላይ ከምድር 30,000 እና ከዛም በላይ ከፍታ ባለንበት ተራሮችና ኮረብቶችን ከመሬት ወለል ጋራ መለየት በማንችልበት እና ሁሉም ተመሳሳይ በሚሆንበት ርቀት ውስጥ ሳለን እዛ ላይ የአውሮፕላኑ ሞተር ጠፍቷል ብሎ ቢነገረን ወይም ደግሞ ጭስ ቢታፈን አውሮፕላኑ ምንድን ነው የሚፈጠረው? ማነው የማይጨነቅ? ማነው የማይብረከረክ? ማነው የማይርድ? ባለፈው ሳምንት ስለ ነነዌ እና ስለ ዮናስ ኩብለላ ስንማር የመርከቡ ሰዎች ነጋዴዎች ናቸው። ወደ ተርሴስ እየቀዘፉ የነበሩት የንግድ ሰዎች ናቸው። ብዙ አይነት ሸቀጦችንና ንብረቶችን ዋጋው ውድ የሆነውንም መካከለኛውንም ጭነው ለትርፍ ነው እንግዲህ የሚሄዱት። ስለዚህ ኑሯቸው ነው፣ ንብረታቸው ነው፣ ትልቅ ተስፋ ያደረጉበት ነገር ነው። ይሁንና በባህሩ መካከል ሳሉ ታላቅ ማዕበል ሲነሳ ንብረታቸውንና ዕቃቸውን እያወጡ ምንድን ነው የሚለው? ወደ ባህር ጣሉ ነው። ለምን? ራሳቸውን ለማዳንና መርከቡን ለማቅለል ማለት ነው። መርከቡን የከበደው ነገር ግን ሌላ ነበረ። መርከቡን የከበደው ሸክም አልነበረም፣ ጓዝ አልነበረም፣ ዕቃ አልነበረም። እነዚህ ሰዎች ለጊዜው ግራ በመጋባት የነሱ ዕውቀት ይቺው ናትና የመርከብ ቴክኒክ ወይም ጥበባቸው ችሎታቸው የመርከበኞቹ ይሄው ነውና መርከብ በከፍተኛ ማዕበል ሲጠቃ እንዳይሰምጥ ከባድ ሸክሞችን ወደ ባህር መጣል ነው የሚያውቁት ይሄን ነውና በመጀመሪያ ደረጃ የሚያውቁትን አደረጉ። ሁልጊዜ እኛም የምናደርገው የምናውቀውን ነው። ጉዳዩ ግን ሌላ ይሆናል። ዕቃ ጣሉ፣ መርከቧን ባዶ እስኪያደርጓት። ሰው ሕይወቱ አደጋ ላይ ከወደቀና ሕይወቱ ለአደጋ ከተጋለጠ የኔ የሚለውን ቁሳቁሱን ሁሉ አውጥቶ ይጥላል። አንድ ምሳሌ እናንሳ እስቲ። አንድ ችግር እንደው እንደ መብረቅ ያለ ችግር ይነሳና ማንኛውም ጆሮ ላይ ወይም አንገቱ ላይ የወርቅ ጌጥ ያለበት ሁሉ ይሄንን ነገር ስለሚስብ ይሞታል፣ አውጥታችሁ ጣሉ ቢባል ወርቁን እንደ ተራ ነገር እያወጣ እንደ ጉድፍ የማይወረውር ማን አለ? ራሱን ለማዳን ውድ የሆነውን ዕቃህን ጣል ብትባል ልብስን ሁሉ ጨርቅን ሁሉ ጥለህ እርቃንህን አትቆምም ወይ? ያ የሚያድንህ ከሆነ ይደረጋል። ያለንን ሁሉ እንጥለዋለን። ስለኛ እኛንና ውዱ ነገር ጣሉ ወደ ውጪ። ግን ችግሩ አልተወገደም። ለምን? ጉዳዩ ሌላ ነውና። ጉዳዩ የማይጠረጠር የማይገመት ነበረ። ጉዳዩ ከተኛው ይህ ሁሉ ሲሆን ጭልጥ ብሎ ከተኛው ከዮናስ ጋር ነበረ ጉዳዩ። አንዳንድ ጊዜ የእኛ ፍለጋ ፍየል ወዲያ እንላለን ሁልጊዜ አይደለ? ፍየል ወዲያ ቅዝምዝም ወዲህ። ቅድም ወንድማችን መምህር በቀለ በሐዘን ሆኖ ይናገር ነበር። ማዕበሉ አልቀለለም።
ሁሌ ተሰብስበን እናወግዛለን፣ የአቋም መግለጫ እናወጣለን፣ ሻማ እናበራለን፣ ሻማ እናበራለን። ልባችን ግን የበራ አይመስልም። ይሄ ነው ድቅድቁ ጨለማ፣ የጥፋት ጨለማ፣ የሁከት ጨለማ ሊለቀን ከማህበረሰባችን ውስጥ ሊወጣ ያልቻለው ልቡናን በማብራት እንጂ ሻማን በማብራት ጨለማው ሊርቅ ስለማይችል ነው። ሻማ ይዞ የሚያበራው ሰው አሁን ይሄን ለመተቸት አይደለም። ልቡ ከጨለማ የሻማው መብራት ምን ትርጉም አለው? እዚህም በአጸደ ቤተ ክርስቲያን ያውና ሁለት ገበታ ሙሉ ሻማ ይነዳል። ሁልጊዜ ልማድ አድርገነው እሑድ እሑድ ይሄን እናደርጋለን። እጅግ መልካም ነው። ሻማ እናቃጥላለን። እኛ ግን በእግዚአብሔር ፊት እንቃጠላለን ወይ? ጧፍ እናበራለን፣ እኛ እንበራለን ወይ? እኛ ነደናል ወይ? በእግዚአብሔር ፊት ብርሃናችሁ የሰማዩን አባታችሁን መልካሙን ስራችሁን እያዩ ሰዎች በዙሪያችሁ ያሉ እግዚአብሔርን ስለ እናንተ ያመሰግኑት ዘንድ ብርሃናችሁ በሰው ፊት ይብራ ነው የሚለው አይደል እንዴ? እንኳን እግዚአብሔርን የሚያስመሰግን ስራ እኛን የሚያስመሰግን ብርሃን አለን ወይ ወገኖቼ? እኔ ሁልጊዜ ካህን ስለሆንኩ ቤተ ክርስቲያንም ስራ ስለሰራችልኝ መብራት ይዤ ወንጌሉን አነባለሁ ሁልጊዜ። ግን እኔ እበራለሁ ወይ? እኔ በጨለማ ተውጬ የኔ ሕይወት ጨለማ ሆኖ የበራ ሻማ ብሸከም በእግዚአብሔር ዘንድ በእውነቱ ትርጉም የለውም። ነገራችን ሁሉ እንደዚህ እየሆነ ነው። ሙሿችን ወደ ዝማሬ የማይለወጠው ለዚህ ነው። ምንም ጥርጥር የለውም። ከልብ አይደለንም። መብራት አለ፣ ጨለማ ደግሞ በልጧል ከመብራቱ በላይ። ስለዚህ ነው አልተፈታም። እስቲ እዩት፣ እዛው እኮ እንንደፋደፋለን። እስቲ እዩት እየሆነ ያለውን የምንሰማው አንድ ጊዜ ብርሃን በራ ብለን ብልጭ ሲል እንደገና ያንን ብርሃን የሚያጠፋ ሁኔታ እናያለን። አሁን እንኳን እስረኞች ባለፈውም ብለናል፣ የመፈታት ዜና መልካም ዜና ከሰማን በኋላ ለምንድን ነው የዘገየው? ለምንድን ነው ችግር የሆነው? ለምንድን ነው ለማሰር ፈጣኖች የሆነውን ያህል ለመፍታት ያልፈጠን ነው ብለን ጠይቀናል። መጠየቅ መብታችን ነው። መነጋገር መብታችን ነው። ይሉን የለ እንዴ? መናገር መብት ነው። ሰው ልጅ ያሰበውን ለመናገር የተፈጠረ ነው። የሰው ልጅ የማሰብና የመናገር ነፃነት አለው ይባላል። ግን ውሸት አልተከበረም። ስትናገር ግን ለምን ተናገርክ? ከቃላት ጨዋታና ከቃላት ጌጥነት አልወጣንም። አሁንም እንደገና መድበስበሱ እየቀጠለ ነው ያለ። ይገርማቸዋል። ታዘቡ እስቲ። መራራት አቃተን። ጨካኝነታችን እዛው ይርመጠመጣል። እንደገና ደግሞ አሁንም ተስኖን ሌላ ምክንያቶች ደግሞ ደርድረን በልሄ እናድርግና ነው ደግሞ አልፈታነውም። ልብ አልተፈታም፣ ቂም አልተፈታም፣ ጥላቻ አልተፈታም። ጥላቻ ሲፈታ፣ ልባችን ሲፈታ እንባረካለን፣ ምድራችንም ትባረካል። እግዚአብሔር ዝም ብሎ ያየናል፣ ይመለከተናል። ልባችንን እኛ ሳንምር ሰዎችን ይቅር ብትሉ ይቅር ትባላላችሁ ያለውን ወደ ጎን ትተን እንዲሁ እግዚኦ መሐረነ ክርስቶስ ስንል እየታዘበ ይመለከተናል አምላካችን እግዚአብሔር። ትንንሹን ነገር ይቅር አላልንማ። እና ተቀነዩ ይላል ቅዱስ ዳዊት፣ ለእግዚአብሔር ተገዙ። ያው ለእግዚአብሔር በፍርሃት፣ እግዚአብሔርን በመፍራት፣ እግዚአብሔርን በመፍራት ሰው ለእግዚአብሔር ይገዛ። ያ ፍርሃት ቅድም ካልነው የድንጋጤና መያዣ መጨበጫ የማጣት የመርበትበት ፍርሃት አይደለም። ይሄ ፍርሃት ሰላማዊ ፍርሃት እኮ አለ። ይሄ ፍርሃት አክብሮት ነው። ይሄ ፍርሃት በሕግና በስርዓት መኖርን ነው የሚያሳየው። እግዚአብሔር አይወድም ማለትን ፈሪሃ እግዚአብሔር እንል ነበር እንላለን አይደል? ገሌ ፈሪሃ እግዚአብሔር አለው። ኢትዮጵያውያን ፈሪሃ የምንመካበት ዘመናት ፈሪሃ እግዚአብሔር አላቸው የሚለው አሁን ግን አለው እያ ፈሪሃ እግዚአብሔር መች ፈራ ነው? የለህም ብለን አውጀን የለ ወይ? እግዚአብሔር የለም ብለን አውጀን መቼ ተሳስተን ነበረ ብለን ሜዳ ላይ ወጥተን እንደ ጥምቀት ወጥተን እግዚኦ መሐረነ ክርስቶስ መቻል መቼ ምድሪቱን አስታረቅናትና። ስለዚህ እዛው እንንከባለላለን፣ እንንደባለላለን። ነገም ያው ነው።
ቋንቋም ልማዳችን ሆነ፣ ሰውነታችንም ለመደው ይሄን ነገር። ያልተፈታ ችግር አለ። ሌላው ሲጎዳ መቼ ይደነገጣል? እኔም ያንኑ እዛ ውስጥ ነው አሁን ራሴን እያገኘሁት ያለሁት። በነገራችን ላይ ሌላው ሲጎዳ የሌላው ቅድም እንዳለ ወንድማችን አንድ ልጅ ለማሳደግ እንዴት ነው ከተፈጥሮ ስስቱ ወላጅ ከመሆን የተፈጥሮ ስሜት ባሻገር ራሱ አደገልኝ አደገልኝ። እቺ ዛሬ እህታችን ክርስትና ያስነሳችው ልጅ እኮ ከዚህ ነው የሚጀምረው፣ ከማህፀን ነው የሚጀምረው። ልጃችን ቤተክርስቲያን እኮ ልጄ ብላ ተቀብላ ነው ከዚህ ጀምራ ወላጅ እናት ከፊት ከጽንሰቱ ጀምራ ነው። ቤተክርስቲያን ደግሞ ከ40 ከ80 ጀምራ አመስግኗት ቤተክርስቲያናችሁን እንደ ሌላው ይደጉ የማትል እውነቴን ነው። ልክ አይደለሁም? ከ40 ከ80 ከወላጅ ቀጥላ የምትረከብ ቤተክርስቲያን ቆይ ደግና በአካል ጠንክሮ በሰውነት ዳብሮ ጋምሮ ይምጣ ትበል እንደ ቤተክርስቲያን ትቀበላለች። እግዚአብሔር ይቀበላል። ስጋውን ትሰጣይ። ቆይ ለየው እስቲ፣ ቆይ ወቀው እስቲ። ሳናውቀው ሳንለየው የሚያስፈልገው ንጹሕ መሆናችን ነውና ቤተክርስቲያን በ40 በ80 ስጋው ደሙን ታቀምሰናለች። ክብር ምስጋና ለሥላሴ ይሁን እውነቱ። ስለዚህ ልጅ የሚያድገው እንደዚህ ነው። እንዲህ የሚያድግ ልጅ የ13 ዓመት ልጅ በምን ስህተት ቢሆን በምን ስህተት ለምን ይሙት? አሁን ይሄ ምን ይባላል? በእውነቱ አምጾ ነው። ይሄ ልጅ ጥላቻ ምን እንደሆነ አያውቅም። ታላላቆቹ ሲናገሩ የሚናገሩትን ቃል ሊናገር ይችል ይሆናል። ስለዚህ ምንድነው አለመገዛት፣ በፍርሃት ለእግዚአብሔር፣ እግዚአብሔር ዳኛ ነው አለማለት፣ ማን አለብኝ ማለት ነው። ክፉ ነገር የሚያመጣው ማን አለብኝ ስንል ማን ይከለክለኛል ይሄን ለማድረግ? እግዚአብሔር ነዋ። እግዚአብሔር አለ ከላይ፣ እግዚአብሔር አለብኝ ስንል እንዴት ያለ ሕዝብ እንሆናለን? ግሩም ሕዝብ ይወጣናል። ለእግዚአብሔር በፍርሃት የሚገዛ ሕጉ ምን ማለት ነው? መገዛት ሕጉን በሕጉ በትእዛዙ በፈቃዱ መኖር እግዚአብሔር አለ ማለት በነገሬ ሁሉ በሐሳቤ ሁሉ በሐሳቤ እንኳን በድርጊቴ ገና ሳስብ በሐሳቤ ላይ እግዚአብሔር አለ። እመቤታችንን እኮ በሐልዮ በነቢብ በገቢር አይደለን ድንግል የምንላት? በሐልዮ በነቢብ በገቢር ይገርማል። በማሰብ በመናገር በማድረግ። በዚህ ዓለም ላይ ማሰብ ወንጀለኛ አያደርግም ይባላል። ምናልባትም አንዳንዴ ሌላውን ስሜት የማይጎዳ ስድብ እስካልሆነ ድረስ ሄጄ እኔ 4 ኪሎ ገብቼ ቤተ መንግስት ወይ ፕሬዝዳንት ወይ ጠቅላይ ሚኒስትር ሆናለሁ እያልኩ ባወራ ይሄ ያስቀጣኛል እንዴ? ትንሽ ሰው አደራጅቼ እንትን ብጀምርስ አሁን በሀገር ክህደት ወንጀልና በህገ መንግስታዊ ስርዓቱ እድሜ ልኬን ነው ቀለል እንዲሁ ባወራ ግን ይሄ አብዷል ተብዬ እንደውም ያዘኑ ሰዎች አንዳንድ ብር እየሰጡኝ በዚህ ዓለም ላይ ድርጊት ነው እንግዲህ ህግ የሚሆን ድርጊት ነው። ሀልዮ እግዚአብሔር ፊት ሐሳብ ይባረክ ይላል እግዚአብሔር። አያቸው እመቤታችን በሐልዮ በነቢብ በአንደበቷ እንኳን ወላይታ ሐሳብ ከተባረከ ሌላ ሁሉ ይባረክ የለ እንዴ? ችግሩ እኮ ልቡና ነው፣ ማውጠንጠን ነው። ያ እያደገ ወደ ነቢብ ወደ ንግግር፣ ያ እያደገ ወደ ግብር ሲቀየር ነው ከኃጢአት የሚወለደው። እና እሷ ፈጽሞ ነው ፈጽሞ በሐሳብ እንኳን ማድረግ በሐሳቧም አልበደለችው ላይ ታብለ እሷ ብቻ ናት ይሄን የቻለችው። ቅዱሳን መላእክት እንኳን አልቻሉም ተብሎላቸዋል። ሀልዮን ማንም አይችልም። ቡርክት አንቲ እምአንስት ወቡሩክ ፍሬ ከርስኪ፣ አንቺ የተባረክሽ ነሽ የማህፀንሽን ፍሬ የተባረከ እንዲህ የተባለላት እኮ ነው። የማህፀኗ ፍሬ ማን ነው? ኢየሱስ ክርስቶስ ነው። አንቺ የተባረክሽ ነሽ የማህፀንሽን ፍሬ የተባረከ ነው ማለት እኮ እሱና እሷ ናቸው የሚነጻጸሩት ማለት እኮ ነው አይደለም ወገኖቼ? ቃሉ ግልጥ ነው። ከእሱ ጋር የተነጻጸረች እናት ናት እኮ ድንግል ማርያም። ንጽሐ ባህሪ ንጽሕት ባህሪ ናት እኮ፣ እንቆ ባህሪ ናት እኮ ወላዲተ አምላክ።
ሌላው የፈለገውን ያውራ ዓለም እኛ ምን ቸገረን? ለእኛ ግን ይሄ የቅድስት ኤልሳቤጥ ምስክርነት ይበቃናል። አንቺ የተባረክሽ ነሽ፣ የማህፀንሽን ፍሬ ኢየሱስ ክርስቶስ አንቺ እሱም እንደውም እሷን አስቀድማ እሱ መከተሉ የሚደንቅ ነው። ልክ ነው። ነቃ ሐልዮ የሌለባት ነቃ ሐልዮ የሌለበት እናትና ልጁ ብቻ ናቸው። ሌላው ሁሉ ኃጢአት እንዳትገለጥበት በሐሳብ ስትመጣበት፣ በነቢብ እንዳትገለጥበት በነቢብ ስትመጣበት፣ በገቢር እንዳትገለጥበት በተጋድሎ የሚጸና ጻድቅ ነው። ሌላው ሁሉ ሐሳብ ገና ሳስብ ክፉ ነገር በልቡናዬ ሲመላለስ ይሄንን ማዳፈን አልችልምና ምንድን ነው እግዚአብሔር አይወደውም ይጸልያል። ሐሳብ እንዳያረክሰን እኮ አንዳንዴ ማይረባ ሐሳብ ይመጣና ውስጣችን ሲመጣ ልንጸልይ ረከስኩ፣ የሐሳብ ርኩሰት እኮ አለ። የሚያረክሰን ባናደርገውም ባንናገረውም የሐሳብ ርኩሰት አለ። ሐሳባችንን ስንቆጣጠረው ሌላውን ሁሉ መቆጣጠር እንችላለን። ሐሳባችንን ከለቀቅነው ግን ሌላው ከባድ ይሆንብናል። መገዛት ከሐሳብ ጀምሮ ነው። ስንናገር እግዚአብሔርን ማሰብ አለብን። ምክንያቱም እግዚአብሔር ነገራችሁ ሁሉ እውነቱን እውነት ሐሰቱን ሐሰት ይሁን ብሏልና ስንዋሽ ስቅጥጥ ሊለን ይገባል። አይደለ እንዴ? ስንሸነግል የሽንገላ ከንፈሮች ድዳ ይሁኑ ይላልና ቅዱስ ዳዊት። ስለዚህ ሰውን ስናታልለው የማይሆነውን አደርግልሃለሁ፣ የማይሆን ነገር ይደረግልሃል፣ ደግሞ የማይሆነው ነገር ጥሩ ነው፣ አይ በጣም ጥሩ ነው እኮ ያንተ ስንለው መሸንገል ነውና ስቅጥጥ ሊለን ይገባል። እግዚአብሔር ይፈርድብኛል፣ እግዚአብሔር ሽንገላ ከንፈሮችን ይጠላል፣ ነገር ሁሉ እውነቱን እውነት ሐሰቱን ሐሰት ይሁን ብሎኛል ብለን ልንገዛ ይገባናል። ለራሳችን ሲመቸን ሌላው የራሱ ጉዳይ እንዳንል ባልንጀራህን እንደ ራስህ ውደድ የሚለው ያስወቅሳል። ሳንሆን ታላላቆቻችንን መውቀስ ከባድ ቢሆንም ኃላፊነት አለባቸውና መሪ መሆን ይሄ ነውና እረኛ መሆን ይሄ ነውና ዘውድና አክሊል ያስፈርዳልና ስለ ድሃ አደጎቹ ስለ መበለቲቱ ተሟገቱ ይላል እኮ። መሟገት አለባቸው፣ መናገር አለ። እንደው ዓይኔን ግንባር ያድርገው ብሎ አንገትን መድፋት በእግዚአብሔር ፊት ያስጠይቃል። ወንድሜ በቀለ ያለው ይሄንኑ ነው። እና ወንድሞቼ ምድሪቱ ለእግዚአብሔር ካልተገዛች ሰቆቃና መከራ፣ ክፋትና ሸፍጥ፣ ደም ማፍሰስና ሌላም ጉዳት ሊለቃት አይችልም። እንግዲህ የእግዚአብሔር ልጆች እኛ ለማን ተገዙ ተብለናል? ለእግዚአብሔር ተገዙ። በምን? በፍርሃት። አሜን እንገዛለን በሉ እስቲ። አሜን እንገዛለን። አምላካችን መገዛትን ስጠን አንተ አምላካችን፣ ለአንተ እንገዛለን ጌታ ሆይ አቤቱ አንተን በመፍራት እንድንኖር ቸርነትህ ትርዳን። ቸርነቱ ይርዳን። እግዚአብሔርን መፍራት እንዲሁ አይመጣም። እግዚአብሔር ሲዳስሰን ነው። እግዚአብሔር ሲዳስሰን ነው። ድፍረት ነግሶብናል። ክፋት ሰልጥኖብናል። በእግዚአብሔር ስም በሕግጋቱ ድንግጥ እንድንል እግዚአብሔር መገዛትን ያድለን። ወተሐሠዩ ሎቱ በረአድ፣ በመንቀጥቀጥ በረአድም ደስ ይበላችሁ ይላል። በመንቀጥቀጥ ቅድም ባልነው የስሜት መናጋት በሚፈጥረው መንቀጥቀጥ ውስጥ ጠቢባን ምን ደስታ አለ? ምንም ደስታ የለም አይደለ? እግዚአብሔርን በመፍራትና ለእግዚአብሔር በመንቀጥቀጥ ውስጥ ግን ደስታ አለ ይላል። እውነት ነው። ጣዕሙ ወተአምሩ ከመ ኄር እግዚአብሔር፣ እግዚአብሔር ቸር እንደሆነ ቅመሱ ይላልና እስቲ እዚህ በፈቃዳችሁ አንዳንድ ጊዜ መሰጥ ስትሉ አሐዱ አብ ሲባል ሊሆን ይችላል፣ እግዚኦታ ልትሉ ሲባል ሊሆን ይችላል። ብቻ የሆነ ሰዓት ላይ ፍርሃተ እግዚአብሔር ይመጣና ወደ ረአድ ትቀየራላችሁ። ያ ደስታ የሚመጣበት ረአድ ነው። አንድ ሰው ባለፈው የገብርኤል ዕለት እዛ ጋር ቆሞ አየው ነበረ። እሱ እንትን ሲጨርስ ግን አነጋገርኩት። ከሌላ ደብር የመጣ ነው እና እንዲህ እንዲህ በቃ ይንዘፈዘፍ ነበረ። ዝም ብዬ አየዋለሁኝ። ይሄ ነው መንቀጥቀጥ። በደስታ ነው። አያችሁ፣ ደስታ እግዚአብሔር ለእግዚአብሔር በመገዛት ውስጥ ያለ በቃ ተመስጧል ይሄ ሰውና በዛ ውስጥ ሰውነቱ እንዲህ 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 ይላልን። ይሄ ነው ረአደ ፍስሐ፣ የፍስሐ ረአድ። ነፍስ ወይም ሕሊና ወደ እግዚአብሔር ሲሄዱ ሲመሰጡ በሰማይ የሀሉ ልብክሙ፣ ልቡናችሁ በሰማይ ይኑር እንደተባለው ልክ ወደ ሰማይ ሲኬድ እንደ ቅዱስ ያሬድ ወይም አፄ ገብረ መስቀል ሁለት ነው የሚተረከው። አንደኛው አፄ ገብረ ቅዱስ ያሬድ ፊታቸው ሲዘም አፄ ገብረ መስቀል ጦራቸውን አላወቁም። እንዲህ ዘርግተው የቅዱስ ያሬድን እግር ወግተውት በጦሩ እሳቸው በደስታ በስሜት ሆኖ ይጫናሉ። በስቶ ደሙ ይፈስ ነበረ። እሱ ምንም ዝንብ ወይም ደግሞ ቁንጫ የቆነጠጠችው አልመሰለውም። አንድም ደግሞ እሳቸው የገዛ እግራቸውን እንደዛ አደረጉ ይላል። ስንመሰጥ ማለት ነው ምንም አካያችን። አንዳንዴ ሳንመሰጥ ግን ሰውነታችን ከንፈር ከንፈር ብዙ ጊዜ ችግር የለበትም። ማለት ጥርስ ባዳ ነው ይባል የለም። ለቅሶ ላይ እኮ ጠዋት ቀብረን እኮ ከሰዓት ምሳ በልተን ጨዋታ ከደራ እኮ እንስቃለን። ጥርስ ባዳ ነዋ። ልባሮ ጥርስ ይስቃል። ወይም ደግሞ ሌላ ምሳሌ አለን። ማሽላ ሲያር ይስቃል እንላለን። ይሄ የራሳችን ስሜት ለመግለጽ ነው እንጂ ማሽላስ እየሳቀ አይመስለኝም። በእውነቱ የእኛን መግለጫ ነው። እና ዓይናችን ይንከራተታል፣ ይገላመጣል። አንዳንዴ አስተዳደራዊ ስራ እንሰራለን። ስንመሰጥ እግራችን ቢቆረጥ አንሰማውም። እግዚአብሔር ለእሱ መገዛትን ያድለን። እንግዲህ አሁን ቤተ ክርስቲያን ይህንን አዋጅ በዚህ ቀን ያደረገችልን ከፊት ለፊታችን ያለው አብይ ጾም ይባላል። አብይ ማለት ነው ታላቅ ማለት ነው። ታላቅነቱ ለምንድን ነው? ለአጽዋማት ሁሉ ታላቅ ነው። ለምን ታላቅ ተባለ? አብይ ጌታ ክርስቶስ የጾመው ስለሆነ የኛ ጌታ ከሁሉ ይበልጣል። በእኛ በአማርኛችን በአገርኛው ደግሞ ሁዳዴም ተብሏል። ሁዳድ የገዢዎች የንጉሥ እርሻ ነው፣ የመንግስት እርሻ ነው። ሁዳድ ውጡ ከተባለ ማንም አይቀርም። ሁሉም አረም ይሁን አጨዳ ሁሉም ይሰማራል ሁዳድ። ይሄም ደግሞ ትንሽ የለ ትልቅ የለ ሁሉ የሚጾመው የጌታ የንጉሠ ነገሥት የመድኃኔዓለም የኢየሱስ ክርስቶስ ጾም ስለሆነ በልማድ ጾመነው እንዳያልፍብን አሁን እንነሳሳ ሁላችንም። ምናልባት የተባረኩ ጥቂቶች በየዓመቱ እንዲሁ እግዚአብሔርን እየፈሩ በረአድ ደስ እያላቸው ጾመው ይሆናል። እኛ ግን እንደ በእውነቱ እንዳያመልጠን በልማድ ገባ ወጣ መቀበል መፈሰክ በሚሉት ቃላት እንደው ዝም ብለን በዚህ ውስጥ እንዳናልፍና እስቲ በመፍራት እግዚአብሔርን እንጹም። እንግዲህ መገዛት ፈቃደ ስጋ ለፈቃደ ነፍስ መንፈስ ማስገዛት ነው። እዚህ በገላትያ 5:16 ላይ ተጽፏል። ፈቃደ ስጋን ለፈቃደ ነፍስ 40ውን ቀን እስቲ እስካሁን ለስጋችን ስንገዛ ኑረናል። ይሄን አምጣ ሲለን፣ አንዴ ቁርጡን ሲለን፣ ዛሬ የሚያዘጋጀው ቁርጥ አለ ስጋውን ለመሰናበት። ዛሬ እኮ በእውነቱ ብዙ ድስቶች ዶሮይቷን ሸክለው ይዘዋል። መልካም ለመሰናበት እንደ ወደ ጾሙ ሳይሆን የምናየው ይመስለው እኮ ወደ ጥሩ ነው። አይ እንደው ሄደ ነው። አይ ጉድ፣ አይ ጉድ፣ ግድ የለም ነው። ፈቃደ ስጋ ነው እንግዲህ ስንጣላ ስንነታረክ፣ አንዳንዱ በአፍ አልፎልናል። በአፍ ያለፈው ነገር ልብ ላይ አመርቅዞ አሁን አመቱ ነው 2 ዓመት ያስቆጠረ አንድ ቀን ተነጋግረን እንዲሁ ልባችን ላይ ግን የማይድን ቁስል ሆኖ እያለን ተሸክመን ቁጭ ብለናል። የሚያሳዝነው ለስጋ ቁስል ቶሎ ወደ ሐኪም እንሮጣለን፣ ለልቡና ቁስል ግን እንንከባከባታለን፣ እንንከባከበዋለን። ይህ ችግራችን ነው። ፈቃደ ስጋችንን እስቲ እንደው እናርቀው እስቲ በግድ። ገበሬ ሞፈር ያርቃል። ሞፈር ወፍራም እንጨት ነው፣ ከባድ ነው አይደለ? ያን ሞፈር ግን ለማድረቅ ብዙ ዘዴ ያለው። ደረቅ ከሆነ እንጨቱ ወንዝ ውስጥ ወስደው ውሃ ውስጥ ይደብቱታል። 10 15 ቀን አቆይቶ ከዛ ወጥቶ በእሳት ይለበለብና ድንጋይ ትልቅ ድንጋይ ይጫንበታል። ያኔ ቀጥ ይላል። እስቲ ልባችን ይህን ያለ እንታገለው። በሌላም ዘዴዎች እስቲ የማረቅ ብረትን የማቃናት ዘዴዎች ሞልተዋል። እስቲ ለልቡናችን ይህን እንጠቀምበት። ጎብጦ እምቢ ብሎናል እኮ አይደለ? እምቢ ብሎ ክርር ብሎ ልቡናችን። ስለዚህ አብይ ጾም ፈቃደ ስጋችን ለፈቃደ ነፍስ ካልተገዛ ዋጋ የለውም። እም ብሎ ብረት ድስትን መቀያየር፣ የዶሮና የጎመን ብረት ድስት ብሎ ሁለት ብረት ድስት ማድረግ አይጸድቅም። ይሄ እንደው በዚህ ላይ ብቻ እንዳንኖር ባካችሁን ፈቃደ ስጋችንን ለፈቃደ ነፍሳችን እንድናስገዛ እግዚአብሔር ይርዳን። መንፈሳዊ ፍሬ እንድናፈራ የስጋ ፍሬ ያለው ቅዱስ ጳውሎስ እንዲደርቅ፣ እንዲጠፋ፣ እንዲረግፍልን እንደው እንደ አሜሪካ ዛፎች ያርገን እስቲ እግዚአብሔር። ይሄ አሜሪካ ዛፍ ገር ነው። አሁን በሙሉ እኮ ከሀገር ቤት የመጣ ይደነግጣል። ምንድነው እሳት በልቶት ነበር ወይ ነው የሚለው።
አሁን ከጥቂት ጊዜ በኋላ ሲለመልም ወደ ገነትነት ይቀየራል። በእውነቱ እስቲ እግዚአብሔር መለምለምን እንዲህ ቀላል ያደርግልን። በእውነቱ ልምልም እንድንል እንደው ይሄ መጥፎ ቅጠል እየወራ እንዲረግፍልን ምንድን ነበር የሚባለው? ያ ወቅት fall ነው የሚባለው። እግዚአብሔር የክፋት fall ያደርግልን፣ ረግፎ በቃ እንድንለመልም ለምለም ምንድን በፊቱ ደስ እንዲለን። መተናል እኮ፣ ደክመናል እኮ፣ እናስቀድሳለን እኮ፣ እናገለግላለን እኮ፣ ትሰጣላችሁ እኮ የበለጠ እንዲሆን እኛም ካህናቱን እግዚአብሔር ይባርከን። የጎደለ ነገር ካለ እሱን በመፍራት መንበሩ ፊት እንድንቆም፣ እሱን በመፍራት የእናንተ አማላጆች መሆን እንድንችል፣ ለራሴ ያልሆንኩ ለሌላው አማላጅ እንዴት ልሆን እችላለሁ? ካህናት ማለት አማላጅ ናቸው። ሲቀድስ አማላጃችን አስታራቂያችን ነው። እሱን የምንፈራ እንድንሆን፣ ዘካርያስን እንድንመስል፣ አሮንን እንድንመስል፣ ጴጥሮስን እንድንመስል እግዚአብሔር ይርዳን። አሜን በሉልን። እግዚአብሔር ይርዳን። ጥላቻ በይቅርታ፣ ሁለተኛው ጥላቻ በይቅርታ ተወግዶ ፍቅር እንዲለመልም ነው። ከጾማችን በኋላ ጥላቻ ይወገድ። እስቲ ምን ይሰራል ጥላቻ? ጥሩ ስሜት አለው ያለው ይጠቅማል? እስቲ ምን ጥሩ ነገር አለው? በእውነቱ ለመተያየት እንኳን አንገት የሚያስጠመዝዝ ነው። እስቲ ታገል፣ እንታገል። እግዚአብሔር ይርዳን። በእውነቱ እግዚአብሔር ይርዳን። እንደው ለትንሣኤ ትንሣኤ ከለላ አመን ብለን ስንዘምር እንደው ሾላ በመሰለ ልቡና ክፋትን ተንኮልን ባስወገደ ልቡና እንዲሆንልን። ሶስተኛ ኑፋቄና ጥርጣሬ ተወግዶ እምነት እንዲጸና። ኑፋቄ አንዳንዴ ኑፋቄ ያጥለቀል። በግማሽ ልቡና እኮ እግዚአብሔር እናመልካለን። አንዳንዱን ነገር ይሄ ምንድን ነው? ይሄስ እንዴት ነው? በእውነቱ እምነት የጸጋ ስጦታ ነውና እግዚአብሔር እምነትን ሐዋርያት አባቶቻችን እምነት ጨምርልን እንዳሉት አምላካችን እምነት ለጎደለው እምነት ይጨምር፣ ለሁላችን ይጨምር። የማ ሙሉ ነው? አሁን እዚህ ጋር እኔ ሙሉ እምነት ይጨምር ለሁላችንም አምላካችን። ሌላው ስጋ ሞቶ መንፈስ እንዲነሳ፣ ስጋ ሞቶ መንፈስ ሙታችኋልና ይላል ቅዱስ ጳውሎስ እኮ፣ ሙታችኋልና ስጋችሁም ከክርስቶስ ጋር በሰማይ ተሰውሯል ይላል። ክብራችሁ የሆነ ክርስቶስ ሲገለጥ ያን ጊዜ እናንተ ደግሞ ከእርሱ ጋር በክብር ትገለጣላችሁ ይላል። ያ እንዲሆንልን እንዲፈጸምልን ነቢየ እግዚአብሔር ኢዩኤልም በምዕራፍ 2 ቁጥር 12 እስከ 17 ላይ እንዲህ ይላል። ችን አንብበን እናጠቃላለን። ትንቢተ ኢዩኤል ምዕራፍ 2 ቁጥር 12 እስከ 17። አሁንስ ይላል እግዚአብሔር በፍጹም ልባችሁ በጾምም በልቅሶና በዋይታ ወደ እኔ ተመለሱ፣ ልባችሁን እንጂ ልብሳችሁን አትቅደዱ። አምላካችሁም እግዚአብሔር ቸርና መሐሪ፣ ቁጣው የዘገየ ምሕረቱም የበዛ ለክፋትም የተጸጸተ ነውና ወደ እርሱ ተመለሱ። በጽዮን መለከትን ንፉ፣ ጾምንም ቀድሱ፣ ጉባኤውንም አውጁ፣ ማኅበሩንም ቀድሱ። ሽማግሌዎቹንም ሰብስቡ፣ ሕፃናቱንና ጡት የሚጠቡትን አከማቹ። ሙሽራ ከእልፍኙ ሙሽራይቱም ከጫጉላዋ ይውጡ። የእግዚአብሔር አገልጋዮች ካህናት ከወለሉና ከመሠዊያው መካከል እያለቀሱ አቤቱ ለሕዝብህ ራራ ይበሉ ይላል። አቤቱ ለሕዝብህ ራራ ይበሉ። ቅድም ወንድማችን በቀለ ሕዝብህን አድን ያለው ተመሳሳይ ነው አይደለ? ሕዝብህን አድን ከማዳን በፊት ለሕዝብህ ራራ የሚለው ይቀድማል አይደለ? ሲራራ ነው የሚያድነው። አቤቱ ለሕዝብህ ራራ አምላካችን፣ አቤቱ ለእኛ ራራ አምላካችን፣ አቤቱ ደዌ ላደቀቀው ራራ አምላካችን፣ አቤቱ ለድሃ አደጉ ራራ አምላካችን፣ ጨካኞች ለሰለጠኑበት ራራ አምላካችን ይራራል። አሰላለፋችንን ግን አሳይቶናል ሕዝቅኤል ኢዩኤል። እንደዚህ የጾምን ይመስላችኋል? በፍጹም ልባችሁ ነው የሚለው። አያችሁ፣ በምን እንዳው ጾም ገባ ጾም ወጣ እስ በፍጹም ልባችሁ በተዘጋጀ ልቡና በጾም በልቅሶና በዋይታ እንጾማለን። እስከ ግማሽ ቀን እንጾማለን። ልቅሶና ዋይታ ግን ጾማችን ውስጥ አለ ወይ? መጾምን እንዲሁ በሕግና በስርዓት ደረጃ ልንጾም እንችላለን። ልቅሶ ግን ከተሰበረ ልቡና የሚወጣ ነው። ከተዘጋጀ ልቡና የሚወጣ ነው። እግዚአብሔርን ከሚፈራ ልቡና የሚወጣ። ማን ነው የሚያለቅስ? ከካህኑ ጀምሮ አይ አምላካችን ታረቀን ብሎ ብሎ ያለቀሰ ነው ያፈሰሳለ። ሰዎች ሞቱ ብለን ሻማ ስናበራ እኮ ፊታችን ላይ ምንም ሐዘን የለም። እያወራን እናበራለን፣ እንደውም ጨዋታ እየተጫወትን። በልቅሶና በዋይታ ወደ እኔ ተመለሱ። መመለስ መራቅን እኮ ያሳያል አይደለም? ተለይታችኋል፣ ሄዳችኋል፣ ኮብልላችኋል። ስለዚህ መመለሳችሁ እውነት መመለስ የሚሆነው እንደው ፊት አዙሮ በመምጣት ሳይሆን ልቅሶና ዋይታ ሲኖረው ነው። ልብሳቸውን ያኔ እስራኤል ምን ያደርጋሉ? ልብሳቸውን ይቀዳሉ። እንደ አንድ ባህል አላቸው። ጨመርመር አድርገው ልብሳቸውን ይቀዳሉ፣ ማቅ ይታጠቃሉ፣ ትቢያ አቧራ ላያቸው ላይ ይበትናሉ። በቃ ተዋርደናል ማለት ነው። አየ ብዙ ጊዜ እግዚአብሔርና ምን አላቸው ዛሬ? ልባችሁን እንጂ ልብሳችሁን አትቅደዱ አላቸው። ልብስ መቅደድ ልብ ሳይቀደድ ዋጋ የለውም። እግዚአብሔር በጾማችን ልባችንን ይቅደድ፣ ልባችንን እንድንቀድ ይርዳን በቸርነቱ። በተደፈነ ልቡና አሁንም በፊቱ ልንቆም ዋጋ የለንም። በተዘጋ ልቡና፣ በደነደነ ልቡና፣ በእቡይ ልቡና፣ በክፉ ልቡና ብንቀርብ አሁንም ዋጋ የለም ወገኔ። ቁርባን ዋጋ የለውም። መስዋዕት አያርግም። ጸሎትም ከጣሪያ አያልፍም። ልባችሁን እንጂ ልብሳችሁን ምን አታድርጉ፣ አትቅደዱ። ልብስ ማባከን ነው። ነቢዩ ይሄን ብሏል፣ እኔ አይደለሁም፣ ለእኔም ቃል ይነገራል። ይሄ ከሆነ አምላካችሁ እግዚአብሔር ቸርና መሐሪ፣ ቁጣው የዘገየ ምሕረቱ የበዛ ለክፋት የተጸጸተ ነውና ክብር ምስጋና ለስሙ ይሁን። አሜን። አምላካችን አዎ፣ ችግሩ ከኛ እንጂ ከአምላካችን አይደለም። አመስግኑ። ችግሩ ከኛ እንጂ ከእግዚአብሔር አይደለም። እሱ ቸር ነው። እሱ መሐሪ ነው። እሱ ቁጣው የዘገየ ነው። እሱ ምሕረቱ የበዛ ነው። እሱ ለክፋት የተጸጸተ የዋህ ነው አምላካችን። በጽዮን መለከት ንፉ፣ ጾምን ቀድሱ፣ ጉባኤን አዘጋጁ፣ ማህበሩን ቀድሱ፣ ሽማግሌዎቹን ሰብስቡ፣ ሕፃናቱና ጡት የሚጠቡትን አከማቹ፣ ሙሽራ ከእልፍኙ ሙሽራይቱም ከጫጉላዋ ይውጡ። ይሄ ለሕዝቡ ነው። ወደ ካህናቱ መለስ አለ። የእግዚአብሔር አገልጋዮች ካህናት ከወለሉና ከመሰዊያው መካከል እያለቀሱ ይላል። አማላጆች ናቸውና። ዛሬ ግን እኛ ራሳችን ገና ያልዳንነን፣ መካከለኛ ጠፋ። ህዝቡ እዛ ያቆሟል አይደለ? ለይቷል። ኢዩኤል ካህናቱ የእግዚአብሔር አገልጋዮች ብሎ ነው የጠራቸው አይደለ? የማን አገልጋዮች? የማን አገልጋዮች? የእግዚአብሔር አገልጋይ ካህን ይስጠን እግዚአብሔር። የሰው አገልጋይ ያልሆነ ለሰው ፊት የማይኖር። ለዚህ ነው ደጋግመን የምንለው ተዉ። በዚህ በአሜሪካ የሰለጠነ አንድ ክፉ ቃል አለ፣ የእግዚአብሔርን ቃል የሚጻረር። ካህናትን የቀጠርናቸው አትበሉ። እነሱ የማን አገልጋዮች ናቸው? እናንተ የቀጠራችኋቸው ሳይሆኑ የማን አገልጋዮች ናቸው? የእግዚአብሔር አገልጋዮች። ለዚህ ነው እኛም ተቀጣሪ በዛ፣ የእግዚአብሔር አገልጋይ ጠፋ። በወለሉ ላይ ማን ይቁም? ማን ያልቅስ? ተቀጣሪ ምንደኛ አያለቅስም። በሕዝቡና በእግዚአብሔር መካከል ባለው ክፍት ወለል ላይ የሚቀመጥ አማላጅ ጠፋ። ያ ቦታ እኮ የካህናት ቦታ ነው። ዛሬ እገሌ ለምን አልተናገረም? እገሌ ዝም አለ፣ ወደ እገሌ ወገነ እንላለን። ከየት ይምጣ? ወለሉ ባዶ ነው ወገኔ። አውቀሃል ወለሉ ባዶ እንደሆነ። ይሄ ወለል ለእነዚያ የተቀመጠው ወለል የእግዚአብሔር አገልጋዮች ካህናት ከወለሉና ከመሰዊያው መካከል፣ በመሰዊያውና በወለሉ መካከል ይሄ ክፍት ቦታ ማለት ነው። አያችሁ፣ በእናንተና በመሰዊያው መካከል ወለል አለ፣ ክፍት ቦታ። ያ ቦታ የማን ነው? የካህናቱ ነው። እዛ ለሕዝቡ አቤቱ ለሕዝብህ ራራ እያሉ የሚቀመጡበት ከመሰዊያው መካከል እያለቀሱ ይላል። ለሕዝብ የሚያለቅስ፣ ለሕዝብ የሚያለቅስ እንዲኖረን ያስፈልጋል። እኛ ስናለቅስ ወለሉን የሚሞላ ለሕዝብ የሚያለቅስ፣ እኔ ካልተነካው ምን ቸገረኝ፣ እኔ ምን የተነካ፣ እኔ ምን የተጎዳ፣ ይሄን ብናገር በራሴ ላይ ጣጣ አመጣለሁ፣ ችግር ውስጥ ወድቃለሁ የሚል ሆና የሚያለቅስ ጠፋ። ካልተባረከ ዛፍ ከየት ይመጣል?
እስራኤል ደርቃ እኮ ነው ያን ጊዜ። እስራኤል እኮ አምልኮት ነበራት። የተመረጠች ሕዝብ እኮ ናት። በዘመነ ኢዩኤል ካህናትም አሉ፣ ሕዝቡም አለ። መስዋዕት አልተቋረጠም፣ ማህሌት አልተቋረጠም፣ አለ ሁሉ። ግን በእግዚአብሔር ዓይን ሁሉ ልብስ የሚቀድ ሞልቷል፣ ሁሉ ባዶ ሆኖ ነበረ። እና አሁንም እግዚአብሔር ልጆች ሆይ እንግዲህ ባለን መጠን ልባችንን ሰብረን ተዘጋጅተን እስቲ እግዚአብሔር በሚፈቅድልን መካከል እኛም እናንተም አብረን ወደ እግዚአብሔር በንግግር ሳይሆን የይስሙላ ሳይሆን እነገሌ መግለጫ ሰጡ፣ ነገሌም ወጡ ተሰለፉ፣ ነገሌም ሻማ በሩ ሳይሆን እስቲ ይህን አብይ ጾም እኛማ ተሰለፍን፣ እኛማ ሻማ በራን፣ ያው ነው ነገሩ፣ እዛው ነው። እስቲ እናልቅስ ሁዳዴን። እስቲ ካህናቱም በወለሉ ለመቆም እግዚአብሔር ይርዳን። ምዕመናንም ልብስ ሳይሆን ልብ ለመቅደድ እግዚአብሔር ይርዳን፣ ይርዳችሁ። ሻማ ለማብራት ሳይሆን ልብ ለማብራት እግዚአብሔር ይርዳን፣ ይርዳችሁ። የተነጋገሩ ለእንትን ለመፈክር ለማሰማት ሳይሆን ለማልቀስ እግዚአብሔር ዓይኖቻችንን እንባዎቻችንን ያፍልቅልን፣ ይክፈትልን። ጾሙን በሰላም አምላካችን ከዲያብሎስ ጋር ትልቅ ባለጋራ እኮ ነው። እሱን ተዋግተን ዲያብሎስን ድል የምናደርግበት ብለን እንደው ይቀላል እንደ ቀልድ። ዲያብሎስ ቀላል ባለጋራ ነው እንዴ? ጌታ እሱ ድል ያደርግልን። ጠላታችን ላይ እኛ ጉልበት የለንም፣ እኛ ኃይል የለንም። ጌታ ሆይ እኛ በዳቦ ፈትኖናል፣ ዳቦ አበላን። ጌታ ሆይ እንኳን ጾመን ሳንጾም አበላን፣ ሳንራብ አበላን። ይሄን ድንጋይ ዳቦ አዳምን እንዳበላው እኛንም አብልቶናል፣ በመብል ጥሎናል። እኛንም በትምክህት ጥሎናል፣ ከመቅደሱ ጫፍ ጥሎናል፣ ፈጥፍጦናል። ከተራራ አውጥቶ በገንዘብ በሚታይ በብልጭልጩ አታሎናል፣ አንበርክኮናል። ጌታ ሆይ አንተ አሸንፍልን። አንተ ከልጆቼ ወደ ኋላ ሂድ በልልን። ሰይጣንን ገስጽልን። ተቀነዩ ለእግዚአብሔር በፍርሃት ወተሐሠዩ ሎቱ በረዓድ አጽምዕዋ ለጥበብ ከመ ኢይትመዓዕ እግዚአብሔር። ወስብሐት ለእግዚአብሔር። እግዚአብሔር ይባርከን ይባርካችሁ።
የማይመረመር ክብርና ምስጋና በሰማይ ለእግዚአብሔር ይገባዋልና። መላእክት በቅጽበት መች ያቋርጣሉ፣ ያመሰግኑሃል፣ ሃሌሉያ እያሉ። ሃሌ ሃሌሉያ፣ ሃሌ ሃሌሉያ፣ ሃሌ ሃሌሉያ፣ ሃሌ ሃሌሉያ። ፍጥረታት ለእግዚአብሔር ያቅርቡ ምስጋና። ፍጥረታት ለእግዚአብሔር ያቅርቡ ምስጋና። ጽርሐ አርያምን ዙፋን ያደረገ የእሳት መጋረጃ በዛ የጋረደ በብርሃን ፀዳል መንበረ መንግሥትን ፈጠረው እግዚአብሔር ግድግዳ እንዲሆን። ሃሌ ሃሌሉያ፣ ሃሌ ሃሌሉያ፣ ሃሌ ሃሌሉያ፣ ሃሌ ሃሌሉያ። ፍጥረታት ለእግዚአብሔር ያቅርቡ ምስጋና። ፍጥረታት ለእግዚአብሔር ያቅርቡ ምስጋና። መላእክት በሰማይ መንበሩን ያጥናሉ፣ ቅዱስ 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 ብለው ያመሰግናሉ። የሥላሴን መንበር በምን ይመሰላል? ከግምት በላይ ነው፣ ለማሰብ ያቅታል። ሃሌ ሃሌሉያ፣ ሃሌ ሃሌሉያ፣ ሃሌ ሃሌሉያ፣ ሃሌ ሃሌሉያ። ፍጥረታት ለእግዚአብሔር ያቅርቡ ምስጋና። ፍጥረታት ዙፋኑ በእሳት የተቀጸረ ነው። በቤቶቹም ዙሪያ የውሃ መርገፍ አለው። በሰማይ ውድድም ዘባነ ኪሩቤል የሰማዩ ሥርዓት እጅግ ያስገርማል። ሃሌ ሃሌሉያ፣ ሃሌ ሃሌሉያ፣ ሃሌ ሃሌሉያ፣ ሃሌ ሃሌሉያ። ፍጥረታት ለእግዚአብሔር ያቅርቡ ምስጋና፣ ፍጥረታት ለእግዚአብሔር ያቅርቡ ምስጋና። በእሳት ነበልባል የተቀጸረችው ከምድር እስከ ሰማይ የምትናፈቀው ኢየሩሳሌም ናት ፍጹም ሰማያዊ፣ ልዩ ኅብር ያላት ዕንቁ ናት ሐምራዊ። ሃሌ ሃሌሉያ፣ ሃሌ ሃሌሉያ፣ ሃሌ ሃሌሉያ፣ ሃሌ ሃሌሉያ። ፍጥረታት ለእግዚአብሔር ያቅርቡ ምስጋና፣ ፍጥረታት ለእግዚአብሔር ያቅርቡ ምስጋና። ታቦት ዘዶር በዚያ ከመሃሏ አለ፣ መልኳ የሚያንጸባርቅ ብርሃኗ ያየለ፣ በእመቤታችን የምትመሰል ነች፣ ለቃሉ ማደሪያ በድንቅ የተሰራች። ሃሌ ሃሌሉያ፣ ሃሌ ሃሌሉያ፣ ሃሌ ሃሌሉያ፣ ሃሌ ሃሌሉያ። ፍጥረታት ለእግዚአብሔር ያቅርቡ ምስጋና፣ ፍጥረታት ለእግዚአብሔር ያቅርቡ ምስጋና። ኢዮርና ራማ ኤረርም በግርማ ይባላሉ ከጥንት የመላእክት ከተማ። መላእክትም በዚያ እያሸበሸቡ ይኖራሉ ለአምላክ ምስጋና ሲያቀርቡ። ሃሌ ሃሌሉያ፣ ሃሌ ሃሌሉያ፣ ሃሌ ሃሌሉያ፣ ሃሌ ሃሌሉያ።